ሳውላ ጸራ ጽዮን ቤተ ደናግል ልደታ ለማርያም ቤተ ክርስቲያን ህንፃ ዲዛይን ነው። ቤተ ክርስቲያን ሲሰራ በአስተምህሮ ስለሆነ እያንዳንዷ የምትቀመጠው ዕቃ መጽሐፍ ቅዱሳዊና ትውፊታዊ ትምህርቶችን ያገናዘበ መሆን እንዳለበት ይታመናል። በዚህም መሰረት እዚህ በውክልና ያስቀመጥናቸው እያንዳንዱ ነገሮች መጽሐፍ ቅዱሳዊና ኦርቶዶክሳዊ አስተምህሮን የተከተለ መሆን እንዳለበት እንገነዘባለን። በዚህም መሰረት ለምሳሌ እዚህ ላይ ያስቀመጥናቸውን አንድ በአንድ መመልከት እንችላለን። እዚህ ጋር እንደምታዩት ይሄ ልክ ለኖህ የምህረት ቃል ኪዳን የተሰጠውን ይወክልልናል። በዘፍጥረት 9 ከቁጥር 12 ላይ እግዚአብሔርም አለ፣ በእኔና በእናንተ መካከል ከአንተም ጋራ ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው ይላልና የቃል ኪዳን ምልክት ነው ማለት ነው። Symbolic እንትኑ shape ኡ የቃል ኪዳን ምልክት ነው። ይሄ ምልክት በሰባት በሰባት curve ኦች የተዋቀረ ነው። በሰባት አምዶች ላይም የቆመ ነው። እዚህ ጋር እንደምትመለከቱት በሰባት አምዶች ላይ የቆመ ነው። ይህ ደግሞ በራሱ አስተምሯዊ ትርጉም አለው። በቤተ ክርስቲያናችን የራሱ የሆነ ትርጉም አለው። ጥበብ ቤቷን በሰባት አምድ አቆመች ሲል ምሳሌ 9 ላይ ጠቢቡ ሰለሞን የተናገረው ቃል አለ። ያ የተነገረው ቃል ለቤተ ክርስቲያናችን እንደሆነ አባቶች ያስተምሩናል እና የዛም ትርጉም የሰባቱ ሚስጥራተ ቤተ ክርስቲያን ትርጉም እንዳለው፣ ጥበብ ቤተ ክርስቲያን እንደሆነች ያስተምሩናል። አንድም የእሱ ትርጉም ነው ማለት ነው። ሌላ በማቴዎስ ወንጌል ላይ እንደተጠቀሰው ጌታችን ስለ መንግስተ ሰማያት ስለ ጠባቧ በር የተናገረው ቃል አለና በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱ ትልቅ ነው እና የሚለው መጽሐፍ ቅዱሳዊ ቃል አለና የዛን ቀጥታ የንባብ ትርጉሙን ቀጥታ ያለውን ትርጉሙን ወስደን ወደ እዚህ ሀሳብ አስገብተነዋል። ያንን ቃል ይወክልልናል። ሰፊ ወደ ጠባብ የሚለው ማለት ነው። እዚህ ጋር እንደምትመለከቱት ከሰፊ ወደ ጠባብ የሚለውን ይናገራል። ሌላ እዚህ ጋር ከመግቢያው ላይ እንግዲህ እንዳልኳችሁ ሌላ አምስቱን አዕማደ ሚስጥራት የሚወክልልን እዚህ ጋር እንደምታዩት አምስት ምሰሶዎች አሉ። እነዚህ አምስቱ ምሰሶዎች የአምስቱ አዕማደ ሚስጥራት ምሳሌ ይሆናሉ ብለን ነው ይህን ዲዛይን ላይ ያካተትነው ማለት ነው። ያካተትነው አምስቱ አዕማደ ሚስጥራትን ይወክልልናል ብለን ነው ያሰብነው ማለት ነው። የእነዚህ ምሳሌ መጽሐፍ ቅዱሳዊ ፍቺና ትርጉም እንዳለው አስተምሮም እንዳለው ስለ አምስቱ አዕማደ ሚስጥር ትምህርት ላይ የተረዳነውና የተገነዘብነው ጉዳይ ነው። ሌላው ማመን ያው ከእውቀትም ነው። እውቀት ደግሞ ከንባብ ነው፣ ከመጽሐፍት ነው፣ ከሊቃውንት ስር በመማር የሚገኝ ነው። በመሆኑም ይህንን ባገናዘበ መልክ የመጽሐፍ ቅርጽ እንዲይዝ አደራደራቸው የተገለጸ የመጽሐፍ ገጽ እንዲመስል በግራና በቀኝ ጫፍ ጠርዛቸው የመጽሐፍ ቅርጽ እንዲይዝ አድርገነዋል። የቤተ ክርስቲያን መሰረታዊ ትምህርት ከመጽሐፍት ከሊቃውንት መሆኑን ይወክልልናል ስንል ይህንን የምልክት ቅርጽና ሁኔታን እንዲይዝ አድርገነዋል። ልክ ሊገለጥ ያለ የመጽሐፍ ጠርዝን እንዲመስልልን አድርገናል። ግማሽ ወደዚህ half ወደዚህ ስንመለከተው ማለት ነው። ጫፏን እንደዛ ወስደን አድርገናል ማለት ነው። ከዚህ ጋር ሌሎች ነገሮች ምንድን ነው የምናያቸው የጂኦሜትሪ ውክልናዎች?
እዚህ ጋር አክሊል እንደ አክሊል ወክለነዋል። ይህንን half dome እንደ አክሊል ወክለነዋል። የጽድቅ አክሊል እንደሆነ ማለት ነው። የነዚህ ሁሉ የእምነትና ወደዚህ ስንገባ የሚጠብቀን ተስፋችን ጽድቅ መንግስተ ሰማያት እንደሆነች ለማሳየት ይጠቅመናል ስንል በእያንዳንዱ በር መግቢያ ላይ የዚህን ውክልና አድርገናል። በእያንዳንዱ በር መግቢያ ላይ የነዚህን ውክልና አስቀምጠናል። የነዚህን ውክልና አስቀምጠናል። የነዚህን ውክልና አስቀምጠናል። በተጨማሪም ሌሎች ከመንፈሳዊ አስተምሮ ጋራ የሚያያዙ ከቤተ ክርስቲያናችን ትውፊት ጋራ ይገናኛሉ ብለን ያልነው መገልገያ ንዋየ ቅድሳቶቹ ጠቅላላ አስተምሮ አላቸው። እያንዳንዷ የምንጠቀምባት መሳሪያ ትርጉም አዘል ስለሆነ የቤተ ክርስቲያንም የምናንጸው ሕንፃ ከዚህ ሀሳብ ጋራ የተስማማ እንዲሆን ለማድረግ ጥረት አድርገናል። በዚህ መሰረት እዚህ ጋር እንደምትመለከቱት column ነው። ይሄ decorated የሆነ column ነው። Column ኑን በዚህ መልክ ቀይረነዋል። ከቅዱስ ያሬድ መቋሚያ ጋራ እንዲቀራረብ አድርገን ለህንፃውም ጥሩ ውበትና ቅርጽ እንዲሰጠው አድርገን ለማሳየት ሞክረናል። በተጨማሪም እዚህ ጋር ስንመለከት represent የሚያደርግልና ወደ አእምሯችን ላይ ሊመጣ የሚችለው ይህ የካህናት የመዘምራን አልባሳትን ነው። በተለይ የካህናትን አልባሳት ይወክልልናል። ልብስ ያው የሚወክልልን ምንድነው? ስልጣነ ክህነትን ነው። ስልጣነ ክህነት ደግሞ ማለት የቤተ ክርስቲያን ካህናት ስልጣነ ክህነት ማለት የቤተ ክርስቲያን ያላትን ስልጣን ያሳያል ማለት ነው። የልጅነት ስልጣን በሷ የሚገኝበትን፣ የኃጢአት ስርየት በአባቶች የሚገኝበትን ይወክልልናል ስንል ይሄንን አድርገናል ማለት ነው። ይሄንን አድርገናል ማለት ነው። ያንን ይወክልልናል ስንል ማለት ነው። እዚህ ጋም እንደምትመለከቱት አክሊላት ያው ይጠብቀናል። የጽድቅ አክሊል በእያንዳንዱ በምንገባበት እንትን ያንን ታሳቢ አድርገን ነው። Imagination ኣችን መንፈሳዊ ልዕልናችን ከፍ ይላል ወደ ቤተ ክርስቲያን ስንገባ። ያንን በሚያሳይ መልኩ በእያንዳንዱ በር መግቢያ ላይ ያንን አሳይተናል ማለት ነው። ሌላ እዚህ ጋር የምናየው ጂኦሜትሪ አለ። ይሄ ጂኦሜትሪ ሁላችንም የምናደርገው ወደ እግዚአብሔር ጸሎታችንን ይወክልልናል። የለመድነው ቅርጽ ነው፣ የምናደርገው ቅርጽ ነው። በጸሎት ሰዓት የሚደረጉ ቅርጾች ነው። ወይም ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን አስተምሮ ኢትዮጵያ in a sense ያው ኦርቶዶክስ ወይም ደግሞ ቤተ ክርስቲያን እጆቿን ሁሌ ዘወትር 24 ሰዓት ያለማቋረጥ ዓመቱን ሙሉ የምታገለግል ወደ እግዚአብሔር የምትጸልይ የእኛ ቤተ ክርስቲያን ነች። በዚህም ምክንያት ያንን ይወክልልናል። ጸሎቷን ዘወትር ወደ እግዚአብሔር የምታቀርበውን ጸሎት፣ ልመና፣ ምልጃን ይወክልልናል ስንል በዚህ ጂኦሜትሪ ቅርጽ አስገብተነዋል። በዚህ ጂኦሜትሪ ቅርጽ አስገብተነዋል ማለት ነው። ሌላ እዚህ ጋር የምንመለከተው ሌላ ምንድነው? በር ነው። ሁለት በር ያደረግንበት መሰረታዊ ምክንያት የአራቱን ወንጌላውያን በቀኝና በሴቶች በር ሰሜን እና ደቡብ ባለው በር ላይ የሴቶች መግቢያ ላይ አድርገነዋል። ይሄም የአራቱ ወንጌላውያንን አስተምሮ ይወክልልናል ስንል ይህንን አስገብተነዋል። የቅዱስ ማርቆስ፣ የቅዱስ ሉቃስ፣ የቅዱስ ዮሐንስ፣ የቅዱስ ማቴዎስ በሮች ናቸው ብለን እነዚህን ሁለት ሁለት በር በግራና በቀኝ አስገብተነዋል። ስለዚህ የአራቱ ወንጌላውያን መሰረታዊ አስተምሯችን ስለሆነ የአራቱ ወንጌላውያን ውክልና ይይዝልናል ስንል ለዲዛይናችንም የተሻለ ውበት አለው ስንል ይህንን ተጠቅመናል። እንግዲህ ሌሎች ከዚህ ጋር የተያያዙ ribs ኦች አሉ። Domes ላይ ያሉ ribs ኦች ቁጥራቸው 12 መሆኑ የ12ቱን ሐዋርያት እንዲወክልልን በማሰብ ያደረግናቸው ነገሮች ናቸው። ስለዚህ ቁጥሮች ስያሜና ውክልናቸው ከመጽሐፍ ቅዱስ አስተምሮ ጋራ እንዲሆን randomly ዝም ብለን አላደረግነውም። እዚህ ጋር የምናያቸው መስኮቶች፣ እዚህ ጋር የምናያቸው 3 መሆናቸው፣ እዚህ 12 መሆናቸው እንደዚህ አይነት representation እየሰራ ነው ማለት ነው።
አጠቃላይ ከአስተምሮ ጋር በተያያዙ ሁኔታዎች ይሄንን ይመስላል ማለት ነው። Representation ናቸው ማለት ነው። ሌላ ከአገልግሎት አኳያ ዑደት በእነዚህ ውስጥ ያደርጋል፣ በዚህ ውስጥ ያደርጋል፣ በበረንዳው ላይ ማለት ነው። ህዝቡም ምዕመኑም በዚህ እስከ 2 ሜትር gap አለው። እስከ 2 ሜትር በላይ የሆነ ስፋት አለው። በዚህ ውስጥ ነው ዑደት የሚደረገው ማለት ነው። ታቦቱ በረንዳው ላይ ዑደት ያደርጋል ማለት ነው። ከላይ ይሄኛው ሁለቱ በግራና በቀኝ ያሉት ምጽዋት መቀበያ ይሆናሉ ማለት ነው። ውስጥ ሙዳየ ምጽዋት ይደረግበትና ስዕለ አድኅኖ ተቀምጦ ሰዎች የራሳቸውን ስጦታ መባቸውን የሚያደርጉበት ይሆናል፣ የታችኛው ወለል ማለት ነው። ከዚህ በላይ ያሉት ወደ ላይ ያሉት ደግሞ በውስጥ ይገናኛሉ። Mezzanine floor አለ፣ አንድ ወለል አለ፣ ከላይ አንድ ወለል አለ። በዛ ወለል ወደ ውስጥ ተጨማሪ አገልግሎት መስጠት ይችላል ማለት ነው። ይሄኛው ወለል አገልግሎት መስጠት ይችላል፣ ከዚህ በላይ ያለው ማለት ነው። ውስጥ mezzanine floor አለው። እዚህ ጋር አሁን ለማሳየት እንደሞከርኩት እዚህ ጋር ማየት ይቻላል። በእነዚህ floor ኦች በዚህ ጋር ዞሮ ይገናኝ መውጫው ላይ ማለት ነው። ተገናኝቶ እንትን ማድረግ ይቻላል። ምጽዋት ማነው ንዋየ ቅዱሳትን ማስቀመጫ መገልገያ አንዳንድ ነገሮችን ማድረግ የሚቻልበትን ሁኔታ አመቻችተናል ማለት ነው። እዚህ ጋር ስዕል አድኖ አለን። ሲገባ እዚህ ጋር ጥሩ እንትን ይፈጥራል። ሰው የስላሴን የአምላክን ለስላሴ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐቲ ስግደት እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ይትዋደዱ በመለኮት ብሎ የሚሰግድበት ስለሆነ እመግቢያው ላይ ይህንን አበጅተናል እና protective ነው። እንትንም protective እንዲሆን አድርገን በመስታወት አድርጎ እዚህ ጋር በ frame አድርጎ ማድረግ ይቻላል። በእንትን እንዳይጎዳ ስዕሉ። ስላሴን እያሰበ እንዲሰግድ ውስጡ stair አለው። በ left በግራና በቀኝ stair አለው። በዛ በኩል ተወጣጦ የመጠቀም አቅሙን ከፍ ያደርገዋል ብዬ አስባለሁ። ምክንያቱም ከታች floor ላይ መጠቀም ይቻላል። ከላይኛውም suffocation እንትን እንዳይኖር፣ column ኦች ግርዶሽ ምናምን እንዳይኖር column ኦቹ suspended slab ኡን ከተሸከሙ በኋላ ያው column ካደረግን ማነው slab ካደረግን column support ይኖራል መሀል ላይ። ያ ደግሞ ብዙ ጊዜ comfort አይሰጥምና የመከለል ምናምን ነገር ስሜት እንዳይፈጥር በማሰብ ያንን ለማስቀረት ስንል column ኗ dwarf column ኦች ናቸው፣ አጫጭር column ኦች ናቸው። ስለዚህ እንትኑን ብቻ ነው support መሀል ላይ ያሉት support የሚያደርጉት mezzanine floor ኡ ነው። Mezzanine floor ኡ ነው። Mezzanine floor ነው። እዚህ mezzanine floor ላይ ምንድን ያደረግነው ቦታውን half እስከ mezzanine floor ያለውን ወለል ከተጠቀምን በኋላ እዚህ ጋር suspended የሆነች cantilever slab አለች። ያቺ cantilever slab ዋ ተጨማሪ አገልግሎት እንድሰጥ አድርገናታል። Architecture በውጭ በኩል ቅድም ባየነው በመስቀል በመቋሚያው support ባደረገው በኩል ያለችዋን space በረንዳውም እንዳይሰፋብን ሁለቱ ትናንሽ ጉልላት ያሉበት area ወደ ጎን ስለሚሰፋ ያ ወደ floor ቦታውን እንዲሸፍን ረጅም በረንዳ እንዳይኖረን ተከላክሎልናል ማለት ነው። ረጅም በረንዳ እንዳይኖረን ተከላክሎልናል። አሁን ለማለት የገለጽኩት እዚች ጋ ያለችዋን ሀሳብ ነው። እቺ ከታች የምናያት mezzanine floor ዋ ነች። እቺ ከታች የምናያት mezzanine floor ዋ ነች። Suspended ሆና cantilever ዋ suspended ነች። ስለዚህ እስከ 1.80 አካባቢ ወደ ውጭ ወጣ ብላለች። እላይኛው ላይ አገልግሎት ትሰጣለች ማለት ነው። እላይኛው ላይ floor ሆና ታገለግላለች። ታችኛው ይሄ suspend ስራ እንደ በረንዳ ያገለግላል ማለት ነው። ጥሩ effective height አለው። Effective height አለው። ስለዚህ እዚህ ስር አገልግሎት ይሰጣል ማለት ነው። አገልግሎት መስጠት ይችላል ማለት ነው። በዚህ መልክ ለማቀናጀት አስበናል። ከዚህ ጋርም ተያይዞ ከመቅደሱ ሶስቱን መሰረታዊ እንትኖች አሟልቷል። መቅደስ፣ ይሄ ከዚህ ወደዚህ ያለው መቅደስ፣ ቅድስትና ይሄ ቅኔ ማህሌት ነው። መቅደስ፣ ቅድስት፣ ቅኔ ማህሌት ለማድረግ ሞክረናል። ለመድረስ ግን ስልጣነ ክህነት ደረጃዎች አሉት። ስለዚህ የዛን ውክልናም እንዲይዝ ለማድረግ ሞክረናል። ምናልባት ካልተሳሳትን ቁጥሩ እንትን ሊል ይችላል። ያው modify ካስፈለገ modify እናደርገዋለን። ያንን ይሄ mezzanine floor ኡ ይሄ ነው። በ stair mezzanine floor ኡ እንትን የሚልበት ቦታ ነው ማለት ነው።
ባለጋራ ተጥሎ ስላየ በእግዚአብሔር።